ሰላም ሰላም። በዛሬው ቪዲዮ ላይ የስልካችን ካሜራ ላይ ማድረግ የምንችለውን አንድ እጅግ ጠቃሚ የሆነ setting ላሳያችሁ። ስለዚህ በቀጥታ ወደ ስልካችን setting እንገባለን ማለት ነው። ታዲያ እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ስለዚህ የስልካችን setting ውስጥ ከገባን በኋላ ወደ ላይ ከፍ እናደርገውና ከስር developer option የሚል እንፈልጋለን። ስልካችሁ ላይ developer option የሚል setting ከሌለ about phone የሚለውን ትነካላችሁ። ከዛ software information የሚለውን ትመርጣላችሁ። ከሚመጣላችሁ ምርጫ build number የሚለውን 7 ጊዜ ስትነኩት developer option የሚል setting ስልካችሁ ላይ ይመጣል ማለት ነው። ወደ ነበራችሁበት back ትላላችሁ። ከስር developer option የሚል አለ እንደምታዩት፣ እሱ ውስጥ እንገባለን ማለት ነው። ከዛ ወደ ላይ ከፍ እናደርገውና እዚህ ጋር quick setting developer tiles የሚል አለ። እሱን አንዴ እንነካለን። ከሚመጣልን ምርጫ ውስጥ sensor off የሚል አለ። እዚህ ጋር እንደምትመለከቱት ይህንን አንዴ on እናደርገዋለን ማለት ነው። ይሄን on ካደረግነው በኋላ ከዚህ እንወጣለን። ከዛ የ notification bar ኣችንን ልክ እንደዚህ ዝቅ በምናደርግበት ሰዓት እዚህ ጋር እንደምትመለከቱት አንድ setting ይመጣል ማለት ነው። ስለዚህ ይሄንን setting አንዴ on እናደርገዋለን። ይሄን setting on ካደረግነው በኋላ ወደ ስልካችን ካሜራ ለመግባት በምንሞክርበት ሰዓት ራሱ ይመልሳል ማለት ነው። አይገባም እንደምትመለከቱት። ስለዚህ በቀላሉ ልክ እንደዚህ አድርገን የስልካችን ካሜራ እንዳይከፍት ማድረግ እንችላለን ማለት ነው። እንዲከፍት ደግሞ ከፈለግን በቀላሉ እዚህ ጋር እንመጣና እቺን setting አንዴ on ስናረጋት የስልካችን ካሜራ ውስጥ ገብተን መጠቀም ስንፈልግ በቀላሉ ይከፍትልናል ማለት ነው። እንደምትጠቀሙበት እርግጠኛ ነኝ። ታዲያ ይህን ቪዲዮ like እያረጋችሁ እለፉ፣ ለብዙ ሰዎች እንዲደርስ በተመሳሳይ share ማድረጉን አትርሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።